ሲሞርደኝ፣ ፍርሃት ጭንቀት ሲያውከኝ፣ ጸንቼ እንድገኝ በቃልህ አትለየኝ በምሕረትህ። ከክፉ ምኞት ነፍሴን አንጻት፣ አኑረኝ በቅድስና። ጥርጥርም እንዳይገባብኝ በቸርነትህ ጠብቀኝ። ጠማማ ፈቃዴን አቅና፣ ሰላም ይንገስ በልቤ። በዚህች ዓለም ለአምላክ ክብር፣ ለሰው ጥቅም እንዳይኖር። ኦ መንፈስ ቅዱስ ና ወደኔ፣ ልቤንም ክፈት ለአንተ። በእውነቱ የምትመራ የጨለመ ልቤን አብራ።
ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬው ቀን እጅግ አድርገን እናመሰግነዋለን። ይሄው በዝማሬው እንደሰማችሁት ዛሬ በሚኖረን ጊዜ ሁሉ መንፈስ ቅዱስ በሚል ሐሳብ ላይ የተዘጋጁ ዝማሬዎችን፣ ጸሎትን በፊታችሁ እናቀርባለን። መንፈስ ቅዱስን ከፍ ከፍ የምናደርግበት፣ ስሙን እየጠራን ስራውን እያስታወስን በእኛ ሕይወት ውስጥ በቀረው ዘመናችን ውስጥ ሁሉ የሚሰራውን ስራ የምናውጅበት ቀን ነው። ለመንፈስ ቅዱስ አስቀድመን እውቅናን እንሰጣለን። በሕይወታችን ላይ፣ በኑሯችን ላይ፣ በየትኛውም ነገሮቻችንና በአገልግሎታችን ላይ እርሱ ብቻ የበላይ እንደሆነ እውቅናን የምንሰጥበትን ዝማሬ አስቀድመን እንዘምራለን። ይህንን ዝማሬ በመዘመር አስቀድመን የዛሬውን አገልግሎታችንን እንጀምራለን። አብራችሁን ዘምሩ።
መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ በመሃላችን፣ እንዳለ እናምናለን ልታገለግለን። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን።
በመጨረሻው ቀን ይህ ነገር ይሆናል።
የሥላሴ አካል ሥራ በግልጥ ሁሌ ለሁሉም ይታያል። እንደ ነፋስና እሳት ብትመስል ታላቅ ነህ አምላክ ነህ የለም የሚመስል። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን።
መንፈስ ቅዱስ አንተ አስተማሪያችን ነህ፣ ከስህተት መንገድ ትጠብቀናለህ። ሁሌም ከእኛ ጋራ አብረህ ትኖራለህ። በምክር እያቃና ትመልሰናለህ።
መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን። ማጽናናት ዘልቆ ነፍስን ያረጋጋ፣ ያለፈውን መከራ ባንተ አሳልፈ ገና ለሚመጣው ለሚያስፈራው ዘመን ፈጽሞ አንሰጋም አንተ ስላለህ። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን።
ስለ ኃጢአትና ስለ ዓለም ስትወቅስ የጠፋውን ሁሉ በምክር ስትመልስ ስታነጻን ሁሌ ሕይወትን ስታድስ በውስጣችን ስትኖር ይደምቃል ኢየሱስ።
መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን። ፊት ፊት እየቀደም ስለምትመራ አቅጣጫን እንዳንስት ድምፅን ስታሰማ መሪና አስተማሪ አንተ እየሆንከ ወደፊት ስንሄድ ኃይል እናገኛለን። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣
ፍሬዎች አንተን ይገልጡሃል። እንደምትሰራ ለሌሎች እንዲታይ እውቅና እንሰጣለን እኛም በአንድ ላይ።
መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለህ እናምናለን ልታገለግለን። በአዲስ ቋንቋዎች በልሳን መናገር የመንፈስ ምስጢር ያ ብቻ አይደለም፣ ከዛ ያለፈ ነው፣ ልዩ ትርጉም አለው። ውስን እንዳንሆን በስፋት እንየው። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ በመሃላችን፣ እንዳለ እናምናለን ልታገለግለን። መንፈስ ቅዱስ አለ በውስጣችን፣ መንፈስ ቅዱስ አለ በላያችን፣ መንፈስ ቅዱስ አለ መሃላችን፣ እንዳለ እናምናለን ልታገለግለን።
መንፈስ ቅዱስ ዛሬ በዚህ ሰዓት እኛም በዚህ ባለንበት የሚሰሙንና የሚያደምጡን ደግሞ በያሉበት ሆነን ስምህን ከፍ ከፍ እናደርጋለን። አንተ አጽናኛችን ነህ። ልናመልክህ፣ ልናከብርህ፣ ምስጋናን፣ አምልኮን፣ ክብርን ልንሰጥህ ይገባሃል። ዛሬ ስምህን በምንጠራበት ጊዜ፣ ስራህን በምናውጅበት ጊዜ በእኛና እኛን በሚሰሙና በሚያደምጡ በሚመለከቱ ሁሉ ላይ መንፈስ ቅዱስ በያሉበት ባሉበት ሁኔታ እንድትገናኛቸው እንጸልያለን። ጌታ መንፈስ ቅዱስ ሆይ ዛሬ ክብርህን እንድትገልጥ፣ ኃይልህን እንድትገልጥ፣ አቅም ለሌለው አቅም፣ ጉልበት ለሌለው ጉልበት፣ ብርታት ለሌለው ብርታትን እንድትጨምር በዚህ ሰዓት መገኘትህ ህልውና በሁሉም አቅጣጫ እንዲሰማን እንጸልያለን። መንፈስ ቅዱስ ሆይ እናከብርሃለን፣ እናደምቅሃለን፣ እውቅናን እንሰጥሃለን። በመካከላችን ይህንንም አገልግሎት እንድትባርክ እንድትገኝ እንለምንሃለን። በኢየሱስ ክርስቶስ ጌታ ስም አሜን። መንፈስ ቅዱስ ከአብና ከወልድ ጋር እኩል የሆነ አምልኮ የሚሰጠው ከሥላሴ አንዱ ነው። ብዙዎቻችን ስለ መንፈስ ቅዱስ ስናስብ መንፈስ ቅዱስ ኃይል፣ ነፋስ፣ እሳት፣ እንዲሁ ጉልበት፣ ፈውስ ከዛ ጋር የተገናኙ ከተአምራት ጋር የተገናኙ ብቻ አድርገን ለሆነ ጊዜ ኃይልን ለምንፈልግበት ጊዜ ተጠቅመንበት ከዛ በኋላ የማንፈልገው እስከሚመስል ድረስ የሚደርስበት ጊዜ አለ። መንፈስ ቅዱስ ግን ሥላሴ ነው። አምልኮ የሚገባው ነው። እኩል አምልኮ የሚሰጠው ነው። ይህንን እየቆየን በኋላ በአንዳንድ ሐሳቦች ላይ እናነሳለን። ነገር ግን ይህንን አሁን የተናገርነውን እንዲያጸና አንድ የጥንት ዝማሬ አለ። መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርህ፣ ዘላለማዊ ነህ፣ ትሰራለህ፣ እናመልክሃለን እያልን ለመንፈስ ቅዱስ ክብርንና አምልኮን እንሰጣለን።
መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርህ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ።
መንፈስ ቅዱስ
መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርህ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ።
እስቲ አምልኩት።
መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርህ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ።
እስቲ ለመጨረሻ
መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበርህ ዛሬም ትሰራለህ፣ ዘላለማዊ ነህ፣ ዘላለማዊ ነህ።
ብዙ ሰዎች ስለ መንፈስ ቅዱስ የሆነ የተለየ ኃይል እንደሆነ ብቻ ያስባሉ። መንፈስ ቅዱስ ግን መገለጫዎቹ በሁለት ዋና ዋና ነገሮች ናቸው። ብዙ ነገሮች አሉ፣ ግን ሁለት ዋና ዋና ነገሮች እናንሳ። አንደኛው የመንፈስ ቅዱስ ስጦታ ሲሆን ሌላኛው ደግሞ የመንፈስ ቅዱስ ፍሬ ነው። እነዚህ እርስ በርሳቸው የማይለያዩ የአንድ ሳንቲም ገጽታዎች ናቸው። የመንፈስ ቅዱስ ሙላት በዋናነት የመንፈስ ፍሬን በሙላት በእኛ ሕይወት ውስጥ ያበዛል። መንፈስ ቅዱስ በላይ ላይ ነው ስንል ስጦታው ብቻ አይደለም፣ የግድ ፍሬውን በእኛ ሕይወት ውስጥ ይገለጣል። ፍሬውን ብቻ አይደለም፣ የግድ ስጦታውን በእኛ ውስጥ ይገለጣል። ሁለቱም ነገሮች እኩል ሊሰሩ ወይም function ሊያደርጉ ይችላሉ። ይህንን ነው እንግዲህ አንድ አማኝ በሕይወቱ ሊለማመድ የሚገባው። በገላትያ ምዕራፍ 5 ከቁጥር 22 እስከ 23 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም ይላል። እንግዲህ በአንድ አማኝ ሕይወት ውስጥ የመንፈስ ቅዱስ ስጦታዎች እንደሚገለጡ በልሳን መናገር፣ የፈውስ ስጦታ፣ የማማከር ስጦታ፣ የማስተዳደር ስጦታ፣ ሌሎችም ስጦታ፣ ተአምራት የማድረግ ስጦታዎች ሁሉ ሊገለጡ እንደሚችሉ ሁሉ የመንፈስ ቅዱስ ደግሞ ፍሬዎችም መገለጥ አለባቸው። ፍቅር የማይገለጥበት ሰው ተአምራት ሊገለጥበት ይችላል ብሎ ለማመን በጣም አስቸጋሪ ነው። በሁለቱም አቅጣጫ ሚዛኑን የጠበቀ መሆን አለበት። ታላላቅ ተአምራትን ባደርግ ፍቅር ግን ከሌለኝ ከንቱ ነኝ ይላል መጽሐፍ ቅዱስ። ስለዚህ ሁለቱ የማይነጣጠሉ ነገሮች መሆናቸውን እንድናስብ ነው። እስቲ ጥቂት በልብሽ ውስጥ ያለውን የተቀመጠውን ስለ መንፈስ ቅዱስ ጥቂቶች ነገሮች።
መንፈስ ቅዱስ የእግዚአብሔር የሆነውን እኛ ውስጥ እንዲገለጥ አቅም ይሰጠናል። መሆን እንድንችል ደግሞ ያግዘናል። ልክ ፍቅር ሳጣ ፍቅር እያጣሽ ነው፣ አሁን የምታደርጊው ነገር ፍቅር የሌለው ነው እያለ ይገስጸኛል ማለት ነው፣ ይወቅሰናል። እንግዲህ በሮሜ ምዕራፍ 8 ቁጥር 16 ላይ እንደምናየው የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል ስለሚል የእግዚአብሔር ልጆች መሆናችን የሚገለጠው ውስጣችን በሚገለጠው በሚታየው ፍቅር ስለሆነ ወይም ይሄ ፍሬ ስለሆነ፣ ይሄ ሰላም፣ ይሄ ደስታ ስለሆነ እነዚህ ፍሬዎች ውስጣችን እንዲገለጡ የሚያደርገው መንፈስ ቅዱስ ይሄ ነገር መስራት ሲችል ሲመቸው፣ እኛ ደግሞ የተመቸ ማንነት በፊቱ ስናቀርብ ነው።
መንፈስ ቅዱስ ድፍረትን ይሰጠናል። እንደዚሁም ደግሞ ድፍረትን ብቻ አይደለም፣ ድፍረቱ ምስክር እንድንሆን፣ የትንሣኤው ምስክሮች እንድንሆን ድፍረትን በውስጣችን ያስቀምጣል። ይሄ ሰውኛ የሆነ ድፍረት አይደለም። የመንፈስ ቅዱስ ድፍረት በጣም የተለየ ነው። በሞት ፊት፣ በእሳት ፊት፣ በአንበሶች ጉድጓድ ፊት ድፍረትን የሚሰጥ ሕያው ምስክር እንድንሆን የሚያደርገን ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ይሄ የሚሰጠን ኃይል ምስክር እንድንሆን ነው። የትንሣኤው ምስክር እንድንሆን ነው። የሚገርምሽ ነገር ብዙ ጊዜ የመንፈስ ቅዱስን ኃይል እንፈልጋለን። በቃ አጋንንትን የማውጣት ኃይል፣ በቃ ፈውስ፣ ሽባን የማዘለል ኃይል፣ የሆነ ኃይል ነው የምንፈልገው እና ያንን ኃይል ተአምራት መግለጫ እንዲሆን ነው የምንፈልገው። ጥሩ ቅናት ነው፣ ጥሩ ፍላጎት ነው። ግን ተአምራቱ ከተደረገ በኋላ ተአምራቱን ያደረገው መንፈስ ሳይሆን የእኛ ስም ነው ከፍ የሚለው። በዚህ ጊዜ እንታለላለን። ብዙ ጊዜ ክብሩን እንወስድና ከዛ በኋላ ጥቂት ሳንቆይ ከአገልግሎቱ ስንጠፋ ይታያል። ይሄ ብዙ ሰዎች ሕይወት ውስጥ የምንመለከተው ነው። ኃይል የሚያስፈልገን ምስክር ለመሆን ነው። እነ ጳውሎስ ያንን ኃይል የተቀበሉት ምስክር ለመሆን ነው። እነ ጴጥሮስ ያንን ኃይል የተቀበሉት ምስክር ለመሆን ነው። ግን ምስክር ለመሆን ሲሄዱ በዛው ሽባ ይዘል ነበር፣ በዛው አጋንንት ይወጣ ነበር። የእግረ መንገድ ስራ ነው እንጂ ዋናው ኃይል የተቀበሉበት ነገር ምስክር ለመሆን ነው። ይህንን ብዙ ጊዜ አናስበውም።
በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። መንፈስ ቅዱስ እኛን ያነጻናል፣ ይቀድሰናል። በየትኛው መርኩሰት ውስጥ ሆነን በፊቱ ደፍረን እንዳንቆም፣ እንድንታጠብ፣ ወደ ንስሐ እንድንመጣ ይመክረናል፣ እልፍ ያደርገናል። በራሳችን ማድረግ እንደምንችል፣ ሌላው ስራ ላይ እንደምንሆነው አይነት ሁኔታ እንዳንሆን በእግዚአብሔር ፊት በፍርሃት፣ በመዋረድ፣ በቅድስና፣ በንስሐ እንድንቀርብ ፊቱ መቀረብ ያለበት እንዴት እንደሆነ መንገዱን በትክክል እያስተማረ ይቀድሰናል።
በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል ይላል። መጽሐፍ ቅዱስን ከፍተን ስናነብ የማይገባን ሰዎች ልንኖር እንችላለን። መንፈስ ቅዱስ አስተምረኝ፣ መንፈስ ነው ይሄ ቃል የጻፍከው አንተ ነህ፣ እባክህ አስተምረኝ። ደግሞ የተነገረንን የጌታን ቃል ስንረሳ ምን ነው እንዴት እንዲህ አይነት ክርስቲያን ነኝ ብለን የምንቆጭ ልንኖር እንችላለን። ያሳስባችኋል ይላል። የነገርኋችሁን ያሳስባችኋል። መንፈስ ቅዱስ አስተማሪ፣ አስታዋሽ መንፈስ ነው። በእውነት በዚህ መንፈስ ብዙ ልንገለገል፣ ብዙ ልንጠቀም ይገባናል።
በተጨማሪም መንፈስ ቅዱስ ኃጢአትን፣ ፈተናን እንድናሸንፍ ይረዳናል። በገላትያ ምዕራፍ 5 ቁጥር 16 ላይ እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። መንፈስ ቅዱስ በውስጣችን ሲኖር ስራውን ሲቀጥል የስጋ ምኞት አያሸንፈንም። የስጋ ምኞት መግደል የምንችልበት አቅም ይጨምርልናል። ኃጢአት ሲመጣ ኃጢአትን እንድንጸየፈው የሚያደርገው አቅም ይሰጠናል። መንፈስ ቅዱስ ውስጣችን ሲኖር ከኃጢአት ጋር እንጻረራለን፣ መቅረብም አንችልም። ገና ሕሊናችን ላይ ሲመጣ ይሄ ድምጽ፣ ይሄ አመለካከት የማን ነው ብለን እንለየዋለን። ኃጢአትን እንድናሸንፍ፣ ኃጢአትን ኃጢአት ነው እንድንል ያግዘናል። ምናልባት ኃጢአትን ማሸነፍ ያቃተን መንፈስ ቅዱስ በውስጣችን ስራውን እንዳይፈጽም ገድበነው ይሆን? ኃጢአትን እንደ ውሃ ጭልጥ ማድረጉ ተስማምቶን ይሆን? ምናልባት መንፈስ ቅዱስን የሚያሳዝን ባህሪ፣ አስተሳሰብ፣ ፍላጎት፣ አኗኗር ውስጣችን በርትቶ አሸንፎ ይሆን? መንፈስ ቅዱስ ይጸየፋል። እሱ የሚጸየፈውን መጸየፍ ካቆምን ኃጢአት ውስጣችን እየገዛ ነው ማለት ነው። ቆም ብለን ለምን ተሸነፍኩ? ለምን በእንደዚህ አይነት የህይወት ጉዞ ውስጥ ገባሁ? ኃጢአት ለምን በእኔ ላይ በረታ? ኃጢአት አይነግስባችሁም የተባለው ህይወት እንዴት ነገሰበት? እያልን ልንፈትሽ ይገባናል።
በመጽሐፍ ቅዱሳችን በትክክል ያማልዳል ተብሎ የተጻፈው ስለ መንፈስ ቅዱስ ነው። ሮሜ ምዕራፍ 8 ቁጥር 26 ላይ እንዲሁም ደግሞ መንፈስ በድካማችን ያግዘናል፣ እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ተብሎ ተጽፏል። የመንፈስ ቅዱስ ምልጃ በእውነት በጣም የሚያስገርም ምልጃ ነው። ምልጃው በጣም ሊገለጥ በማይችል ቃላትና እንደዚሁም መቃተት ሆኖ ስለኛ ይማልድልናል። እንግዲህ አስቀድመን ስንነግራችሁ እንደነበረ ምን ያህል ድካም ውስጥ፣ ምንም ያህል ውድቀት ውስጥ፣ ምንም ያህል በቃ መፈራረስ ውስጥ ብንገባ እንኳን ይሄ መንፈስ በድካማችን ያግዘናል። እንዴት አድርገን ነው ይሄንን መንፈስ ታዲያ ልንሸሸው ልንርቀው የሚገባን?
በተጨማሪም መንፈስ ቅዱስ በፈተና ውስጥ ስንሆን እንዳንታወክ ይረዳናል። በሮሜ መልእክት ምዕራፍ 15 ቁጥር 13 ላይ እንደዚህ የሚል ቃል አለ። በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ፣ ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ እንዲፈስላችሁ ነው።
የሚገርማችሁ ነገር በፈተና ውስጥ ስንሆን አንዳንድ ጊዜ ፈተናውን ከኛ በላይ ወይ ከሁኔታችን በላይ አድርገን ማሰብ ያቅተናል። ፈተናው ከኛ በታች ከአምላካችን በታች እንደሆነ እንድንረዳ ያግዘናል። የእግዚአብሔር መንፈስ ውስጣችን ተስፋን ይሞላል፣ ደስታን ይሞላል። ፈተና ውስጥ ሆነን ደስታ በውስጣችን ይጨምራል። ፈተና ውስጥ ሆነን የመንፈስ ቅዱስ ኃይል ውስጣችንን ይጠብቀዋል። የተትረፈረፈ ሰላም ውስጣችን ይበዛልና ይሄ ሰላም እንዲፈስልን ያደርገናል።
ወገኖቼ ሆይ ይሄ በጣም ከብዙ ጥቂቱን ነው እየነገርናችሁ ያለነው። በጣም በችኮላ ብዙ ሰፊ ፕሮግራም ስላለን መንፈስ ቅዱስ ወደፊት ስለሚሆነው ነገር ሁሉ ይነግረናል። የዮሐንስ ወንጌል ምዕራፍ 16 ቁጥር 13 የእግዚአብሔር መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። ይሄ ወደፊት ስለሚሆነው ስለ ዓለም ፍጻሜ ሊሆን ይችላል። በሕይወታችን ስለሚሆነው ነገር ሊሆን ይችላል። አንዳንድ ጊዜ በእግዚአብሔር ፊት ጸልየን ከመንፈስ ቅዱስ ጋር ተማክረን መንፈስ ቅዱስ ሆይ አሁን ወደዚህ ቦታ ልሄድ ነው፣ አንተ ከኔ ጋር አሁን እንደዚህ ብለን በምንነግረው ጊዜ መንፈስ ቅዱስ ወደፊት ስለሚሆነው ነገር ራሳችንን ያዘጋጀዋል። ይህንን በብዙ ሰዎች የህይወት ምስክርነትና የህይወት ልምምድ ውስጥ የሰማነው እውነት ነው። ብዙ ሰዎች ይህንን መመስከር ይችላሉ። እናንተም ይህ ነገር ይኖራችኋል ብለን እናስባለን። ከመንፈስ ቅዱስ ጋር ባለን ግንኙነትና ባለን ቅርርቦሽ ውስጥ ይሄ ልምምድ እየጨመረ እየጨመረ ይሄዳል። ወደፊት ስለሚሆነው ነገር እንዲህ ሊሆን ነው ያዘጋጀናል። ቅድም እንደሰማነው በፈተና ውስጥ በምናልፍበት ጊዜ ተስፋን ይሞላናል። አንዳንድ ሰዎች አላያችሁም? እንዴት አርጋ ነው ይሄንን ነገር የምትቀበለው? አንዳንድ ጊዜ ከባድ አደጋ በህይወታቸው የሚደርስ፣ በቤተሰባቸው ውስጥ የሞት አደጋ የሚገጥማቸው እንዴት እግዚአብሔር ከዛ ውስጥ አጽናንቶ እንደሚያወጣቸው፣ እግዚአብሔር ሲያዘጋጃቸው እንደነበረ፣ በህልም ሲያዘጋጃቸው እንደነበር፣ በቃሉ ሲያዘጋጃቸው እንደነበር፣ እነዚህ ነገሮችን እንደ ቀላል ነገር እንድናያቸው አያስፈልግም። ስለሚሆነው ነገር ሁሉ ይነግራችኋል የተባልነው ይሄ መንፈስ ነው።
መንፈስ ቅዱስ የሌለው ሰው ወደፊት ስለሚሆነው ነገር ተስፋ ያጣና ሞትን ይመርጣል፣ ራሱን ይገላል ማለት ነው። ወደፊት ስለሚሆነው ነገር ስጋት የማይኖረን ይሄ መንፈስ ቅዱስ ልባችንን ጥርቅም አድርጎ ሲይዘው ነው። መንፈስ ቅዱስ የሌለው ሰው ወደፊት ሲያስብ ይፈራል። ስለ ልጆቹ ሲያስብ ይፈራል። ስለ ችግሩ ሲያስብ ይፈራል። ስለ ኢኮኖሚ ሲያስብ ይፈራል። ስለ ብዙ፣ ስለ ጤንነቱ ሲያስብ ይፈራል። መንፈስ ቅዱስ ያለው ሰው ግንስ በእያንዳንዱ ነገር ተስፋ ይታየዋል። ቢሆን እንኳን ብሞት እንኳን ወደ ጌታ ነው የሚሄደው። ብሞት እንኳን የዘላለም ሕይወት አለኝ። ይሄ ነገር ባይሞላ እንኳን እግዚአብሔር ሙላቴ ነው። ብዙ ተስፋ ያለው ንግግር መናገር እንዲችሉ ያግዛል። ይሄ መንፈስ ቅዱስ ስለ ወደፊቱ ነገር ብዙ ብዙ ነገር የሚለን ነገር አለ።
እግዚአብሔር ይመስገን። እንግዲህ ስለ መንፈስ ቅዱስ ብዙ ብንናገር ብዙ ብንል በእውነት ጊዜ የሚበቃው አይደለም። እንደው ጫፍ ጫፉን እኛ ነገረናችኋል። እናንተ ደግሞ የበለጠ በግል የመጽሐፍ ቅዱስ ጥናታችሁ ላይ እንድታጠኑት እናበረታታችኋለን። አንድ ዝማሬ እንዘምራለን። በኢሳይያስ ምዕራፍ 11 ቁጥር 2 ላይ ያለ ቃል ነው። ይሄ ቃል ስለ ኢየሱስ ክርስቶስ የተነገረ የትንቢታዊ ቃል ነው። እንደዚህ ይላል፦ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ይሄ በጌታ በኢየሱስ ክርስቶስ ላይ ወደዚህ ምድር መጥቶ ሲያገለግል ይሄ መንፈስ በላዩ ላይ አርፎ በዚህ መንፈስ ኃይልና ጉልበት እንዳገለገለ የእግዚአብሔር ቃል ይናገራል። እና ይሄ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር፣ የኃይል፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ይሄ መንፈስ በእኛም ላይ እንዲያርፍ በዚህ ዘመን ይህ ካልሆነ በስተቀር እጅግ አስቸጋሪ የሆነ የሕይወት ገጠመኞች በፊታችን አሉና ይሄ መንፈስ በእኔ ላይ ይረፍ እያለን አብረን እንዘምራለን።
መንፈስ ቅዱስ አምላካችን ይገባሃል አምልኳችን፣ ተቀበለን ስንሰዋ ምስጋናችን።
ሊሰገድልህ ይገባል፣ ክብር ውዳሴ ያንስሃል፣ ሁለንተናችን ላንተ ይገዛልሃል።
አይደለም አንተ ነፋስ ዝም ብሎ ያደስካት። በዚህ መጨረሻ ዘመን ያላንተ እንዴት እንሆናለን? ግን ደስ ይለናል አጽናኝ ስላለኸን። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። የዚህ ዓለም ጥበበኞች ከንቱ የከንቱዎች ናቸው፣ መንፈስ ካላደረ በውስጣቸው።
ከሰለሞን ጥበብ በላይ በሚበልጥ ጥበብ ተሞልቶ ጌታ ኢየሱስ ታድጎናል ለእኛ ሞቶ።
እኛም በዚህ ጌታ ዳንን፣ የመስቀሉን ቃል አመንን፣ በውስጣችን ያን የሞላኸው ጥበብ። የዓለም ጥበብ ፍልስፍና ሞኝነት ሆነ በጌታ፣ አንተን በማወቅ ነፍሳችን ተሞላ። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። ልባችን እንዲያስተውል፣ በመልካም ስፍራ እንዲውል፣ እኛን መንፈስህ እያስኬደን በድል።
ዘመኑን እናስተውላለን፣ ያኔ ደግሞ እንዋጀዋለን፣ ባንተ ማስተዋል እንደገፋለን።
ደግሞ የመንፈስ ዋስትናው ድንቅ መካሪያችን ነው ዋናው፣ ከዚህ ዓለም እስክንሄድ ወደዚያኛው። ይመክረናል ያንተ መንፈስ በስኬት እንድንገሰግስ፣ ያግዘናል ወደ ሰማይ እስክንደርስ። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። መንፈስ ኃይሉ ታላቅ ነው፣ በዘመናችን ሚሠራው፣ ምስክሮች ነን ዓይናችን ስላየ።
ምንም ጠላቶች ቢዋሹ፣ ኃይል እንደሌለ ቢክዱ፣ መንፈስ ቅዱስ አንተ ግን ኃያል ነህ ብርቱ።
ለደካማው ኃይል የምትሰጥ፣ ከጉልበተኞች የምትበልጥ አንተ ብቻ ነህ ሁሌም የማትለወጥ። ሕይወት ለሞተው ነፍሳችን የምትሰጥ አጽናኛችን፣ በትንሣኤ ኃይል ይሞላ ነፍሳችን። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። የዚህ ዓለም አዋቂታ ባንተ ዕውቀት ይመዘናል። ዕውቀቱ ሁሉ ከንቱ አድርገሃል።
መንፈስ ቅዱስ ያንተ እውቀት ማን ሊደርስበት በልቀት፣ ሁሉን የሚያስንቅ ማይደረስበት።
ይህ መንፈስ ያስፈልገናል፣ ክብርህን ልናይ ናፍቀናል። በዚህ ክፉ ዘመን በጣም ይረዳናል። ፈሪሃ እግዚአብሔር ሲኖር ለሌሎች እንጠቅማለን። ቅዱስ መንፈስ ሆይ ናና እረፍብን። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ።
በኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ይሄ ቃሉ የአማርኛችን መጽሐፍ ቅዱስ አታሳዝኑ ሲባል ዝም ብሎ ይሄ ማዘን ብቻ ይመስለናል። ግን ከዛ የበለጠ የጠለቀ እንደሆነ በግሪኩን በእንግሊዝኛውም ቋንቋ እንመለከታለን።
ቃሉ ራሱ እኮ የተጻፈው አታሳዝኑ ስላለ አታሳዝኑ ካለ ያዝናል ማለት ነው።
አዎ፣ በጣም።
ስለዚህ የማያዝንበት ምክንያት ካለ እሺ፣ እኛ ግን ከተመደበልን ስፍራ ልንኖር ከተገባን የህይወት ልምምድ ውስጥ ውጪ ስንወጣ ረዳት ሆኖ፣ አስተማሪ ሆኖ፣ መካሪ ሆኖ፣ ቀዳሽ ሆኖ እኛ ውስጥ እንዲሰራ ሳንፈቅድለት በኃጢአቴ ዝም ብዬ የምቀጥል ከሆነ እንዴት ነው የማያዝነው? በርኩሰት ዝም ብዬ የምቀጥል ከሆነ እንዴት ነው የማያዝነው? ስለዚህ አታሳዝኝው ከተባልኩ አለማሳዘን ቃሉ መፈጸም ነው። ስለዚህ እያሳዘን ነው የትም አይሄድም። Of course አይሰራም፣ በቃ አይሰራም። የማይሰራው ከሀዘኔ ከቆሻሻ ማንነቴ ጋራ ከኃጢአቴ ጋራ ስለማይተባበር እንጂ አቅም ስላጣ አይደለም።
ስለማይተባበር እውነት ነው።
ግን መተባበር ስለማይችል ቅዱስ ስለሆነ፣ ቅዱስና ቀዳሽ ስለሆነ ሊቀድሰኝ ሲመጣ አልቀደስ ብዬ በዛው በድሮ በኃጢአት ማንነት የምመላለስ ከሆነ አይሰራም። አታሳዝኝው ተብያለሁ። አለማሳዘን እንግዲህ ራስን መግዛት ነው። ራስን የማይገዛ ማንነት ካለኝ እየበደልኩት መቀጠል ከሆነ ደግሞ ያዝናል። ስለዚህ ደግሞ ለቤዛ ቀን የታተምኩበት ቅዱሱ መንፈስ ስላዘነ ሩቅ ነው፣ የሚገባኝ የህይወት ልምምድ ውስጥ የለሁም ማለት ነው። እንዲህ አይነት ህይወት ውስጥ እንዳንገባ የተሰጠንን መንፈስ ቅዱስ በፍርሃት፣ በመታዘዝ፣ በመተባበር፣ እሺ በማለት ራሳችንን በፊቱ ማቅረብ ግዴታችን ነው።
በጣም
ለዚህ ነው እንግዲህ መዝሙሩን እንድንዘምር ያስደፈረ።
እውነት ነው። እንግዲህ ሁል ቀን መንፈስ ቅዱስን አሳዝኜ ይሆን? አሁን በተናገርኩት አሳዝኜ ይሆን? አሁን ባየሁት አሳዝኜ ይሆን? ማለት ሁል ጊዜ check ማድረግ አለብን ማለት ነው።
እውነት ነው።
እንዲያዝናን በቃ እንደዛ የሚረዳሽን መንፈስ እንዴት አድርገሽ ነው የምታሳዝኝ? እንኳን የእግዚአብሔርን መንፈስ ይቅርና አብሮን የሚኖረውን ሰው እንኳን ማሳዘን ከባድ ነው። ለሚጠቅመን ሰው እንዴት ነው የምንጠነቀቀው? ስለዚህ ማሳዘን አልፈልግም። በቃ ተሳስቼ እንኳን ባሳዝንህ ሆን ብዬ ላሳዝንህ አልፈልግም እያልን ጌታን እንድንጠይቀው ያስፈልጋል።
ምናልባት ሆን ብለን ያሳዘንን ተሳስተን የሚያሳዘንን ወደ ንስሐ እንድንቀርብ ይረዳናልና ዝማሬው ይህን ዝማሬ ስንዘምር በዚህ ድካም ውስጥ አለው የሚል ሰው በቃ ላሳዝንህ ከዚህ በኋላ አልፈልግም፣ እስካሁን አሳዝኜሃለሁ አለማስተዋሌ፣ ቀናችንን ጠዋት ተነስተን ቀኑ ሙሉ ስንበድል የዋለው ነገር ካለ ቀናችንን እንዴት እንደዋለን እናውቀዋለን። ማታ ላይ ጌታ ሆይ አሳዝኜ ቢሆን፣ መንፈስ ቅዱስ በድዬ ቢሆን፣ አስቸግሬ ቢሆን በምሕረትህ እየኝ ቀድሰኝ እያልን ቀናችንንም ምሽታችንንም በዚህ ዝማሬ ብናሳልፍ።
አሜን። አሜን። እንግዲህ ውድ የዝግጅታችን ተከታታዮች አሁን እንደሰማችሁት ቀናችንን እየመረመርን ምሽታችንን እየመረመርን መንፈስ ቅዱስ ሆይ ላሳዝንህ አልፈልግም፣ ስላሳዘንኩ ግን ይቅር በለኝ እያልን ይህንን መንፈስ እጅግ ልንጠነቀቅ ይገባናል። ለዚህ መንፈስ ያለን ጥንቃቄ እንደውም የበለጠ ያቀራርበናል፣ ያወዳጀናል። ያኔ መንፈስ ቅዱስ እንደ ልብ በሕይወታችን ውስጥ ሊሰራ ይችላል። ስለዚህ እስቲ አብራችሁን ይህንን እንዘምረዋለን።
ማሳዘን አልፈልግም አንተን አንተ
ማስቀየም አልፈልግም አንተን አንተ
ላሳዝን አልፈልግም አንተን አንተ
ላስቀይምህ አልፈልግም አንተን አንተ
ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ። ማሳዘን አልፈልግም አንተን አንተ
ማስቀየም አልፈልግም አንተን አንተ
ላሳዝንህ አልፈልግም አንተን አንተ
ላስቀይምህ አልፈልግም አንተን አንተ
ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ። የሞላኸው አለ ጎሎብኝ፣
የጠገንከውም አለ ተሰብሮብኝ፣
ያደስክልኝ ብዙ ነው አርጅቶብኝ፣
የመለስከውም አለ ግራ ገብቶኝ።
ይሄ ሁሉ በዝቶልኝ ላሳዝን አልፈልግም ይከብደኛል። ሌላው ቢቀር ዘመኖቼ ይመሰክሩብኛል፣ ሌላው ቢቀር እድሜ ይመሰክርብኛል።
ማሳዘን አልፈልግም አንተን አንተ።
ማስቀየም አልፈልግም አንተን አንተ።
ላሳዝንህ አልፈልግም አንተን አንተ።
ላስቀይምህ አልፈልግም አንተን አንተ።
ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ። ለሐዘን ቀን ለደስታ ቀን ለፍርድ ቀን ለምጽአት ቀን የታተምኩበት ያንተ ማህተም ለርስቴ መያዣ መጽናናበት ኃጢአትን ባደርግ ወቀስበት ስለ ሰማዩ ምስጢር የምረዳበት መንፈስ ቅዱስ እርሱ ነው መጽናናበት። የቀረ ይቀራል እንጂ የቀረ ይቀራል እንጂ የቀረ ይቀራል እንጂ አሳዝኜው አልወጣም ከእርሱ እጅ። የቀረው ይቀራል እንጂ የቀረው ይቀራል እንጂ የቀረው ይቀራል እንጂ አሳዝኜው አልርቅም ከእርሱ እጅ። ማሳዘን አልፈልግም አንተን አንተ።
ማስቀየም አልፈልግም አንተን አንተ።
ላሳዝንህ አልፈልግም አንተን አንተ።
ላስቀይምህ አልፈልግም አንተን አንተ።
ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ። ብዙ ውለታ አለብኝ ያደረግከው ለሕይወቴ ለቤቴ ለኑሮዬ።
እንግዲህ የመንፈስ ቅዱስ እርዳታና እገዛ በሕይወታችን ውስጥ እንዲሆን ይህ አስቀድመን የዘመርንላችሁ ዝማሬና ሐሳቡ በፍጹም መቅረት የሌለበት ሁልጊዜ ልናስበው ልናስታውሰው የሚገባን ነገር ነው። ምክንያቱም የመንፈስ ቅዱስ ኃይል በድካም ውስጥ ሁሉ የሚያበረታ የሚያግዝ ኃይል ነው። በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እስቲ ይሄ የመንፈስ ኃይል በእኛ ላይ እንዲሆን አሁንም አቅምን ጉልበትን እንዲጨምርልን በሚቀጥለው ዝማሬ አብራችሁን እንድትሆኑ እንጋብዛችኋለን።
ኃይል በእኔ በልጅ ላይ ይውረድ ኃይል፣ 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 የመንፈስ ኃይል፣ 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 የክብር ኃይል በእኔ በልጅ ላይ ይውረድ ኃይል፣ በእኔ በልጅ ላይ ይውረድ ኃይል።
እግዚአብሔር አምላክ ሆይ፣ ያንተ ኃይል ካላገኘን በፊታችን ያለውን ከባድ ፈተና፣ በፊታችን ያሉ ብዙ ብዙ ተግዳሮት፣ ትግሎች፣ የምናየው የምንሰማውን፣ በኑሯችን በየዕለት ጊዜ የሚገጥመንን ሁሉ ማሸነፍ የምንችለው ይህ ኃይል ሲያገኘን ብቻ ነው። በዚህ ኃይል ካልሞላህን በስጋ ክንድ ማሸነፍ አንችልም። በራሳችን መቋቋም አንችልም። ይህንን የምንቋቋምበትን አቅም እንድናገኝ የመንፈስ ቅዱስ ኃይል ያስፈልገናል። ስለዚህ አሁን እንደለመንህ ይህን ኃይል ስጠን። በእኛ በልጆችህ ላይ፣ በእያንዳንዳችን አእምሮ፣ አስተሳሰብ፣ ኑሮ፣ የህይወት ዘይቤ ሁሉ ላይ የመንፈስ ቅዱስ ኃይል አመራርን ይስጠን፣ ያስተምረን፣ ይምከረን፣ ያቃናን፣ ጎዳናችንን የፊት ለፊታችንን በሙሉ ያስተካክልልን። በየትኛው መልኩ ተሸናፊ እንዳንሆን አሸናፊዎች፣ ከአሸናፊዎችም የምንበልጥ እንድንሆን፣ በየዕለት ኑሯችን ሊያሸንፉን የሚችሉ ብዙ ትግሎች አሉ። እነሱን የሚያሸንፉን የሚመስሉን ነገሮች ሁሉ በማሸነፍ ከአሸነፉን በላይ አሸናፊ በመሆን የምንወጣበት ኃይል የምናገኘው ያንተ ኃይል በውስጣችን ሲንቀሳቀስ፣ ሲሰራ፣ ሲለውጥ፣ ሲያደርግ ስለሆነ እንድታግዘን እንለምንሃለን። የወደቁትን እንዲያነሳ፣ የሳቱትን እንዲመልስ፣ በዚህ ኃይል እንዲታገዙ፣ የደከሙትን እንዲያበረታ፣ ዓላማቸውን የረሱትን ወደ ዓላማቸው እንዲመልስ ይህ ኃይል እንዲያገኛቸው እንለምንሃለን። በምትወደው ልጅ በክርስቶስ ኢየሱስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግነዋለን ስለዚህ መንፈስ። ይሄ መንፈስ በመካከላችን ሆኖ ስለመከረን፣ ስላስተማረን፣ ስላቃናን፣ ስለረዳን እጅግ አድርገን እናመሰግናለን። ዛሬ ለብዙዎቻችን ብዙ ነገር እንዳገኘን፣ የአቅጣጫ ለውጥ፣ የአስተሳሰብ ለውጥ፣ የመረዳት ለውጥ እንዳገኘን እናምናለን። እግዚአብሔር በዚህ መንፈስ መጪውን ሳምንት እንድንጠበቅ፣ እንድንቆይ፣ አእምሯችን፣ የየዕለት ስራችን በመንፈስ ቅዱስ የታገዘ እንዲሆን ለእግዚአብሔር አሳልፈን እንሰጣለን። ሁላችሁም በእግዚአብሔር ሰላም ውስጥ በዚህ መንፈስ ውስጥ የተጠበቃችሁ ሁኑ። በሚቀጥለው ሳምንት እስከምንገናኝ በደህና ቆዩን።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።